በእንትን በጆፍ አሞራ ተድረስ
የሆነች ነገርማ የሰማሃት ነገር
ሰምቻለሁ።
ይሄ ሰፈሩ እንደው የተበላሸ ደግሞ ምን ሰምተህ ነው?
አይንህ አይሰማም።
ደግሞ በእግር ክላ ደግሞ እንደ ሰው ልታወራ ነው።
ምን
ደግሞ ጓደኛ ጓደኛ አይደለሁ እና ታዲያ እና እንደው ትናንትና መጣ ከቤት እንደ ውሻ ገፍትራ ስታስወጣኝ እንደው ጓደኛ ነው ብትላት ምን ልትሆን ማናት?
እኔ እንጂ እና ምን እና
ያቺ ናት ዝም ብለህ በጦሙ ሲመጣ በወርሃ ጦም ተከትላ የመጣች የተከተተችዋት ናት።
ተከተቻችኋት
ያቺ መጣ ክትት ብላ የገባችው
ምን የቷ ምንድን ናት?
የጥንባሳ ሰርግ አስርጋ የገባች ናት። ያቺ የአባት ሚስት የእንጀራ እናት
አይደለም እኮ ኧረ መስሎ ነው።
እንዴት እና እንግዲህ
ይኸውልህ እንደዚህ ሁለት ስለሆኑ አንድ ሲሆን ነው የእንጀራ እናት። እነዚህ እኮ ሁለት ስለሆኑ ያነባብሮ እናት ነው የሚባለው።
ወጉን ይዘዋል። የእንጀራ እናት ነው የሚባል እንደው ሁለት ሆኑ ሶስት ሆኑ
አናደኝ እማ አናደኝ የዛለት የዛን በእርግጫ ልላት ስል ዝም ብዬ ሳስበው ሳስበው አብዋ ደግሞ ሲመጣ ይቆጣኛል ብዬ
ወጉን ይዘው አሁን አንተ እንዲያው ግን ጓደኛ ነኝ ክፉና ደጉን ስንቱን ነገር አብሬ አሳልፌያለሁ። ምን አለ እንደው እንደ ውሻ አንተ አለኝ ቢሻው አልኳት።
አብዋ አብዋ ራሱ
ና ኧረ ና ውጣ እንደው እንደ ውሻ ግፍትር አድርገህ ወይ ኧረ ውርደት ከዚህ በላይ ክላ ውሻዬ አንተ እንደው ጎጆዋ ሳይጠና በወርሃ ጦም በልግቱ በጦሙ ልግት መጣ።
ውሻ መስላት ነው መሰለኝ።
እኔን እንደው 2 ወር 3 ወር እኮ ብትቀመጥ እኮ ይወግ ነው። እንደው አንድ ወር ሳትቀመጥ ናውጣ ትለኛለች። ይቺ የጥንባሳ ሰርግ አስርጋ ገብታ ደግሞ እኔን እንደዛ ብላ እንትን ትለኛለች።
የምን ጥንባሳ?
የጥንባሳ ሰርግ ነው።
እኔማ እንትን እንደዚህ ሳመጣ ሰው ሳመጣ የማብሮና ሳመጣ የጥንባሳ ነው የማመጣ።
እዛ አንተ በጦም ልግት ነው የጥንባሳ ሰርግ የምታስር? ሞት ይሻላል። አንተ ከጥንባሳ ሰርግ ሞት ይሻላል።
እሙት
እሙት የጥንባሳ ሰርግ ኧረ በመድኃኒዓለም አትተው።
አይገምርም። ገመሬ ዝም ብሎ ሳሳስበው
እንደው አንተ ግን እንደው እናቷና ልጇ እንደው በፍጹም በፍጹም አይገናኙም አይገናኙም።
ዋት ይገናኛሉ እኮ።
ኧረ
እሙት
እንዴት እንዴት
እና እናትና ልጅ ናቸው እኮ።
እሱን አይደለም ያልኩህ።
እንግዲህ
እንደው ከእናትዬት ጠባይዋም መልኳም ትንሽ እንደማማር ትላለች። ሸጋ ናት።
ሸጋ ናት። እኔም እወዳታለሁ።
ወዳታለሁ።
እወዳታለሁ።
እንዴት?
ዳቦ እኮ ሰጣኛለች።
ዳቦ ሰጣኛለች።
ሁሉ ጊዜ ስነሳ ስነሳ ተመንጌቴ ሻይ ዳቦ እኮ እሷ ናት የምትሰጠኝ።
ከታም
ከከተማ እያመጣች እንደዚህ እንደዚህ ዳቦ
ነው እንዴ?
ወይ ብታየው።
ሴትዮዋ ግን የሰራች ስራ ወይኔ ቢሻው
እንዳትናገራት።
ደግሞ ልትጋረድላት ነው እንደዛ እንደ ውሻ ገፍትራ አስወጥታ።
አንተን እኮ ነው ውሻ መስላት ነው መሰለኝ። ግና
ደግሞ ነግሬሃለሁ።
እንትን እኔማ በጆፌ አሞራ
ጆፌ ጆፌ ብለህ ጆፌ አሞራ አይደለም አንተ የጥንባሳ ሰርግ ጥንባሳ፣ እሷም ጥንባሳ ናት፣ ግን የጥንባሳ ሰርግ በል የጥንባሳ ሰርግ ነው።
ነበር ያልከኝ። የጥንባሳ
ደግሞ እኔ እኮ ጎጆዋ ሳይጠላ እኔ ነው ወይኔ
አሞራ የተሰበሰበበት የጥንባሳ አሞራ የተሰበሰበበት ማለት ነው።
በቃ የጥንባሳ አሞራ የተሰበሰበበት ማንም የጣለው በጦም ልግት የሚያገባ እኮ ነው።
ሰው የሌለበት ዝም ብሎ ጥንባሳው ብቻ አሞራ የተሰበሰበበት።
በቃ በላሁን
በል
እኔም እኮ ወደ እሱ ነው። ቆይ እንጂ ዋ ኧረ ሊሄድ ነው።
ና እንጂ እና ገመሬ
ኧረ እንደው ይሄ ቆሽቶ መጣህ ወይ? እንዴት ዋልክ? ደህና ነው አልኩህ። ኧረ አንተ ልጅ እንደው እስከ መቼ ጅል ሁነህ? ኧረ ተው ትልቅ ሰው ይከበራል። ኧረ እንደው እንዲህ ብዬ እንደው ተው ተው እባክህ ተው አንተ ትልቅ እኮ ነህ።
እንትን መጥተሽ በጆፌ አሞራ
ደግሞ ምንድን ነው እሱ? ደግሞ ምንድን ነው ደግሞ ዛሬ ምን እሷ እንደው ቤትን አነካት ግድልካት።
ምን አገባሽ? በአባቴ ንብረት
ደግሞ አንተን ብሎ
እንትን መጥተሽ
ምንድን በመኪና እኮ ነው የመጣ፣ በመኪና እኮ ነው የመጣ።
በእንትን በጆፌ አሞራ ተድረሽ
የሆነች ነገርማ የሰማሃት ነገር
ሰምቻለሁ።
ይሄ ሰፈሩ እንደው የተበላሸ ደግሞ ምን ሰምተህ ነው?
ሲያሞራ አይ ሌላ ምንድን ነው ያለው?
እኔ ምን አውቅልሃለሁ? እዛ የሰማኸውን ተናገር እንጂ ምንድን ነው የሰምተህ የመጣ ደግሞ?
ዘንግቼው እንትን በጥንባንሳ ሰርግ መጣች ደግሞ።
ወይኔ እናቴ፣ ወይኔ እናቴ፣ ወይኔ እናቴ! ደግሞ ለዚህ ልድረስ፣ ደግሞ ለዚህ ልድረስ።
ምች ነበር አንቺ በጥንባንሳ ነው።
እዛ ዝም በል፣ እዛ ዝም በል። ወይኔ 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 ወይኔ! የተከበርኩት ልጅ ከዛ አበባ ከመሰለ ቤት ወጥቼ ደግሞ ለዚህ ልድረስ። ወይኔ ወይኔ ወይኔ! እዚህ ምናምን ሰፈርና ሀገር መጥቼ ደግሞ ስሜ ይጥፋ። ምን ጥንባቸውን ባነሳልኛ፣ ምን ጥንባቸውን ባነሳልኝ። እንደው ምን እንደው ወይኔ እንደው ወይኔ እንደው ወይኔ! አይ እናቴ፣ አይ እናቴ፣ አይ እናቴ፣ አይ እናቴ! ደግሞ ወይኔ ወይኔ! ዝም በል አንተ፣ ዝም በል ዝም በል።
እስኪ ወንድ ንኪኝ፣ እስኪ ወንድ ንኪኝ።
አንተ ኃጢአት እዚህ ኃጢአት ይሰኛል። ዝም በል። ወይኔ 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 ወይኔ!
ልትናገሪ ነው? በጥንብ ሰርግ፣ በጥንብ ሰርግ።
ዝም በሉ፣ ዝም በሉ፣ ዝም በል፣ ዝም በል። እኔ አባት ባይገኙልኝ ኖሮ፣ እኔ አባት ባይገኙልኝ ኖሮ፣ ወይኔ ወይኔ ወይኔ! እንደው ደግሞ ስድቡ ደረስኩ አይደል?
ስድብ እኮ አይደለም፣ በጥንብ አንሳ ሰርግ ነው።
ስድብ ነው፣ ስድብ ነው። የጋለሞታ ሰርግ ነው።
የጋለ ሰርግ፣ የጋለ ሰርግ ነው። በጥንብ አንሳ ሚድ የሚያገባ ብሎኛል። ወይም ደመረኝ እኔ ራሱ በጥንብ ሰርግ መጠሽ አንቺ።
ዝም በል አንተ፣ ዝም በል እዛ። የኔስ የኔ ነው፣ የኔስ የኔ ነው። አንተን ጭምር፣ አንተን ጭምር አዋረድኩ። አንተን ጭምር አዋረድኩ።
የጥንብ አንሳ አሞራው
እሱማ
ሂዱማ፣ እኔ ሂጅ እኮ አይደለም እያለፍኩ ሳለ ነው።
እኔ እኮ
ሂዱማ።
እኔ እኮ እዚህ ተሰብስበው ተቀምጠው አስሩን የሚያወሩ እንደው ወይኔ፣ እንደው ወይኔ፣ እንደው ምኑ ቆሻሻው ሰፈር እንደ ገብቼ እንደው ወይኔ፣ እንደው ወይኔ፣ ግድልኛ ይሄን እየለቃቀመ እየመጣ ምናምን ተሁን።
ቆሻሻ እኮ አይደለም። ገጠር እኮ ነው። ማን ነው የሚለቃቅም? እኔ ነኝ እንጂ የለቃቀምኩ እኔ ነኝ
እኔ ነግሬሃለሁ። ሰይጣን አትስደደኝ አንተ።
ሰይጣን፣ ሰይጣን፣ እኔም ሰይጣን እፈራለሁ።
የኔ ውስጥ የኔ ነው።
ነግሬያት ነው።
የኔ ውስጥ የኔ ነው። የኔ ውስጥ የኔ ነው። የኔ ውስጥ የኔ ነው።
የጥንብ ሰርግ እንደነበረ
እንደው ምን አለ ወይኔ ወይኔ!
ጥንብ ነው ደግሞ ያመጣ። አንተ ልጅ ግን ከየት ነው ወሬ
እና የጥንብ ሰርግ አይደለ የተጋባች።
ድሮ መጀመሪያ ነግሬሽ ነበር። ነይ ቁጭ በይ እስኪ አሁን ተረጋጊ። መጀመሪያ
አንተን አሳድጋለሁ ብዬ
የጥንብ ሰርግ በጥንብ አንሳ አሞራ ሰርግ።
ማነው እንደዚህ ያለ? ከየት ነው ያመጣው?
እኔ
እንሂድ፣ አይሆንም ብዬሽ ነበር።
በጥንብ አንሳ ሰርግ ነው የተመጣች።
የምን ጥንብ አንሳ ነው? ማነው እንደዚህ ያለ?
አንቺ ደግሞ ራስሽ የጥንብ አንሳ ሰርግ እንጂ።
ይሄ ምናምን ይሄ ተይውማ እኔማ የሆነ መስሎኝ ነው። ከዚህ በኋላ ምን ብለን እንዲህ ስማችን እየከፋ ከቤት ሳንወጣ ከቤት ሳንገናኝ እንዲህ ስማችን እየከፋ፣ እንዲህ ስማችን እየከፋ፣ እንዲህ ወይኔ እኔማ ተቀመጭ አሁን ዝም በይ ተቀመጭ። እንደው ወይኔ የኔ ውስጥ የኔ ነው አንቺን ያልደረስሽልኝ ጭምር እንዲህ በማይረባ ሰፈር ገብቼ እንዲህ አዋርድሽ።
አሁን እንሂድ በቃ።
ኧረ ምንም የለኝ፣ ኧረ ምንም የለኝ፣ ኧረ ምንም የለኝ። ወይኔ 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 ወይኔ!
ምናፈሩ ልትበለው።
አይ ወይኔ! ተከብሬ በኖርኩበት ሀገር፣ ተከብሬ በኖርኩበት ሰው ሁሉ አይቶ በማይጠግበኝ ሀገር እንዳልኖርኩ ሁሉ እዚህ ምናምን ተጋገብቼ እንዲህ ነው እንዲህ ልዋረድ፣ እንዲህ ልቅለል፣ እንዲህ ልቅለል። አሁንማ እኒያ ሰው እያሉ ለእኛ ሰውዬ ራሱ ነግሬ ነው
ምን ለእሱ ነገርሽው አልነገርሽው ምን እንሂድ ያልኩሽ በቃ አሁን ልብሳችን ጠቅልለን መሄድ ነው ያለብን።
እንዴት አይማ
ምን ጎሎብን? ሰላማዊ ኑሮ አይደል ስንኖር የነበር።
ኧረ እንደው ምኑ፣ ኧረ እንደው ምኑ፣ እኔ እንደው መቼም አንቺ የተሻለ ኑሮ ትኖሪያለሽ ብዬ እንጂ ለእኔማ ከዚህ በኋላ ምን አባቱ አፈሪ ብላ ምን ያደርግልኝ ብለሽ ነው?
መጀመሪያ አትታይ ተሸፋፈኝ ደግሞ አሁን ጭራሽ ደግሞ እንዲህ አጡ።
እንደው ተከብሬ በኖርኩበት ሀገር እንዲህ ስሜን ያከፋፉት፣ ስሜን ያከፋፉት ወይ እንደው ምን እንደው
ጭራሽ
ለኛ ሰውዬማ ላያ ዘላለም ለሚባሉትማ መናገር አለብኝ፣ እንደው መናገር አለብኝ። ቆይማ ተይ ልንገራቸው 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 እጅማ ግቢዛ ላይ በነገር
ደግሞ ቀስ ብለሽ መንገዱን
የራሴን ያቀለድኩትን እንደው ምን ብናገር ባልናገር ረዲያ እንደው ወይኔ የወይኔ የወይኔ የወይኔ።
እንደው ምን ይሻለኛል እናንተ። ከዛ ከተከበረችበት ሀገር መጣ እዚህ አንዴ ነገሩን አንዴ ምኑን እያማት አቃጥሎ ሊደፋት እኮ ነው። አሁን ብከተላትም እንደው ምን ይሻለኛል? ቤቱማ እንደው ምን አድርገው ልሂድ? ምን ይሻለኛል እናንተ።
እንደምን ዋልሽ ልጄ?
እንዴት ዋልክ?
ሰላም ዋልሽ?
እግዚአብሔር ይመስገን።
ይሄ ንፋስ እኮ ፈጀነ። በእናትሽ እንደው እንዴት ያለ ጉድ ነው።
ምን እዚህ ምን እዚህ ነገር አምጦ ደግሞ እዛ አሁን ተናዳ ሄደች ደግሞ።
እናትሽ የት ሄደች? የምን ነገር?
ምንድነው ጥንባንሳ ምን ተብላ አታውቅ ነበር ከዚህ በፊትስ እናቴ።
ምንድነው ደግሞ ጥንባንሳ?
ምኑን አውቄው ጥንባንሳ፣ የጥንባንሳ ሙሽራ ምን እያሉ።
የጥንባንሳ ሙሽራ
ከዚህ በፊትስ ተብላ የማታውቅ ነበር። ተከብራ ነበር የኖረች።
ማን ነው የጥንባንሳ ሙሽራ ያለ?
እኔ ምኑን አውቄው? እኔስ አንድ ነገር እንዳትሆን የፈራውን።
እኔ እኮ ተናግሬ ነበር የዛን ቀን ስንመጣ እኮ መንገድ ላይ ተረጋጊ፣ ሰፈሩን መጀመሪያ ላስጠናሽ፣ መጀመሪያ የሰፈሩን ባህሪ ልንገርሽ፣ ተረጋግተሽ ከዛም በኋላ ትወጫለሽ ትገቢያለሽ አልኩ። ያው ዘላ እንግዲህ ወጣ ገባ ማለት አበዛች። ይሄው ሰው አፍ ውስጥ ገባች። ምን እንግዲህ አሁን ምን ለኔ
እቤት ተቀምጣ ልትውል ነው? እንዴት ነው ነገሩ?
እኔ ሁሉን ነገር አስተካክዬ ሁሉን ነገር እኔ እንደሚሆን አድርጌ እንወጣለን እንገባለን፣ ማንነታችን ሳይታወቅ እንኖራለን በሰላም እያልኳት ነበረ። አቤት ልጄ ምንድን ነው?
እንትን
ምኑ ምን
ነበር በጆፌ አሞራ አባት
ማን ነው እንደዚህ ያለህ?
ጆፌ አሞራ አይ ጆፌ አሞራ አይደለም፣ ጥንብ በውሽጥ የጥንብ ውሻ።
ማን ነው?
ኧረ
የጥንብ አንበሳ ትዳር
ታውቃለህ እንዴት አንተ?
ማን ነው? ቆይ ማን ነው እንደዚህ ያለህ? ማን ነው እንደዚህ ያለህ? ማን ነው?
ልናገር
ማን ነው? ቆይ ማን ነው? ማን ነው? ማን ነው? እኔ እኮ የሰፈር ወሬኛው ብዙ ነው። እኔ የትኛው ሰው ነው እንደዚህ በአሁን ማን ነው የነገረህ?
ብዙ ነው።
ማን ነው የነገረህ?
እንትን ምን ቢሻው ነው ብለህ ነው?
ምን ቢሻው ማለት ቢሻው እኮ ነው ያለ እዚህ ሰፈር። ማን ነው? የትኛው ነው የነገረህ? ማን ነው?
አወቅኩ። አሁንም
ማን ነው?
ቢሻው ነው።
ቢሻው
ቢሻው አች የእንትን እናት የእንጀራ እናት ምን ሆና ነው እንደዚያ እንትን ብላ ስድባ ስድድች በእንትን በጆፊያ።
በቃ ይሄ ልጅ እንደው ምን ማድረግ ነው ያለብኝ? እኔ ምን ብሰራ እና ምን ባደርገው ከዚህ ሰፈር ማጥፋት እችላለሁ? እኔ ምንድን ነው የማደርገው? ምን እያለ ነው የሚያወራ? ማን ነው ይሄንን ነገር የነገረው? እሱንስ ማን ነው የነገረው? ማን ነው? እኔ እኮ ምን ትሁን ሚስቴ ትሁን አትሁን ማን እሱን አማክሬ ነው እንዲያመጣሁት።
እኛ ቤት እኮ መጥቶ ነበር። ሰለስትና እኮ እኛ ቤት
እና ማን ነገረው? ምንድን ነው ነገር የሚሰረስር ስርስሬን እየተከተለ ስርስሬን እየተከተለ ምንድን ነው የሚያደርገው? የልጅ እኔ ምን አይነት ምን ባደርግ ነው የሚሻለኝ?
እኛ ቤት መጣና እች ማናት ይችኛት ምን ናት?
እህትህ ልጄ እኮ ናት። እኔ ልጄ እኮ ነች።
እንጃበው ጋር ሞኝ መሰልኩኝ።
ልጄ እኮ ነች። ብርቁ
ያነባብሮ እህቴ።
ኧረ ጉድ ፈላ። ይሄንንም ምን ብለው ነው የነገሩ? ይሄንን
አውቋለሁ እኮ አሁን እኮ እያወቅሁ።
አንተም ነገረኛ እየሆንክ እኮ ነው ብርቁ። አንተም እኮ ነገር እየለቃቀምክ እኮ ነገረኛ እየሆንክ ነው። ያው ብርቁን እንትና ማን ነው የተረገመ ልጅ ማን ነው ስሙ? ቢሻው የሚባል ሰውዬ በጣም ጥሩ እያደረገ እየቀረጸ በጣም ጥሩ አድርጎ በጣም ጥሩ በጣም ጥሩ ትምህርት አስተምር አይባል እንጂ ነገርማ ነገር መቆፈር፣ ነገር ማለማመድ፣ ነገር ማስተማር ማን ደርሶበት ይሄ አልሳደብ፣ ትልቅ ሰው ነኝ።
ደርሶበት ስመኝም መጥቶ እዚህ መጥቶ ተንጀ ተሷ ማናት
ምን ብዬ ልሳደብ?
እህትህ ናት። እህትህ
ታነባብሮ እህቴ ላይ መጥቶ አብሯት መጥቶ ጫካ ይዛ ጫካ ይዛ
አነባብሮ እህቴ አነባብሮ የሚባል የለም። አነባብሮ ቂጣ ነው ያለ እንጂ አነባብሮ እህት የሚባል የለም። ብርቁዬ አነባብሮ የለም። አነባብሮ
የእሷ እናትሳ
የእሷ እናትም የእሷ እናት ኧረ አይደለችም።
የአነባብሮ እናት
ተው እንደሷ አትበል ብርቁ። ኧረ ተው።
እንደዚህ ሁለት ስለሆኑ እንደዚህ ሲሆን እንደዚህ ሲሆን አነባብሮ ነው የሚባል ተውላለህ።
በዳቦ ነው የሚባል ብርቁ። ኧረ እባክህን እባክህን ያብሻው እንደሆነ የሚያስተምር
አንድ እንጀራ ነው አይደለ? አንድ እንጀራ ላይ አይደል? አንድ እንጀራ ሌላ ደግሞ አንድ እንጀራ ሲሆን አየው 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 ያነባብሮ እናቴና ያነባብሮ እህት ናቸው።
እህትህንና እናትህን በቃ እንደው አንተን እንዴት አድርጌ ነው አሁን ቅቤ ተቀባቸው እነሱ? ሰው ቅቤ ይቀባል?
አልወድም።
እናትህን ቀባ አነባብሮ እኮ ሲቀባ ነው።
እና እሱ ይዟት መጥቶ ተጫካ መጥቶ እዚህ እሷ ስታባርረው ሂድ ሂድ፣ አመሰግናለሁ አመሰግናለሁ፣ ሂድ ሂድ ልጄን ይዘህ ስለመጣ ምናምን አለችው።
ነይ እስኪ የእኔ ልጅ ነይ እስኪ። የት ሄደች እናትሽ? ወዴት ነው ሄደች?
ጋሽ ዘላለም እዛ ነው ደርሼ ልምጣ።
ዘላለም ጋር
ተናደድሽ። እኔስ በመንገድ አንድ ነገር
ባትናደድ ነበር እንጂ የሚገርመው መናደዷም ዝማ ይገባል።
እኔ ራሱ ብስጭት ነው ያለኝ።
አሁን እንዳትጣሉ እናንተ እሺ። እናንተ ደግሞ ተጣልታችሁ ሌላ ስም እንዳታመጡ።
ኧረ እኛ ሳንጣላ ላቅርቡ።
አንቺ አባቢው አንቺ ብርቁ እንደሆነ ዝም ብሎ ተጫዋች ስለሆነ እንዳያስቀይምሽ፣ እንዳታስቀይማት እህትህን እሺ። እህትህን እንዳታስቀይማት። በይ መጣሁ። እሺ መጣሁ በሉ። ወይ ጉድ ይገርማል።
ዳቦ የትኛውን ዳቦ? እሺ።
አያ ዘላለም
እዚህ ነው።
አዎ፣ እንዲህ ወዲህ ነው።
ማን ነው እስቲ ብቅ በሉ።
ቤቱ መሆኑን ላረጋግጥ አይደለም። ደህና ዋሉ? እንደምን ዋሉ?
ደህና እንዴት ዋልሽ?
ደህና ዋሉ? እንደምን ዋሉ? ይቀመጡ፣ ይቀመጡ፣
ኧረ ነይ ኖሪ፣ ነይ ኖሪ፣ ኖሪ እስቲ።
እሺ፣ እሺ። ኧረ እስቲ ይቀመጡ።
ነይ ቁጭ በይ እስቲ። ደህና ውለሽ ነው?
ደህና ነኝ፣ ደህና ነኝ።
እንዲያው ትንሽ አድክብኝ ብሎ እግሬ
እንደው አመመው መሰለኝ ሰሞኑን።
ሸምቅቆ ይዞኛል። ይሄ ብርዱም
ብርዱም ንፋሱም እንደው እንትን ብሏል። እስቲ ይጠንቀቁለት እስቲ። እስቲ ይጠንቀቁ እስቲ።
እንዴት ነሽ? ደህና ነሽ?
ደህና ነኝ።
ምን እግር ጣለሽ አመዬ?
ይመስገን። እንደው ሰዎችን እየጠየቅኩት እንደው ይሄንን እንደው መቼም
ኧረ ደግ አደረግሽ፣ ደግ አደረግሽ።
መልካም ቀን
እንደው በባዶ ቤት መጣሽብኝ እንጂ በባዶ ቤት መጣሽ።
ኧረ ይሁን።
ሰውየው ሰትዶ ነው።
ኧረ ጠዋት እንደወጡ ናቸው። ጠዋት እንደወጡም አልተመለሱ።
መች ምኝታ ይወዳል።
ኧረ እንደው መለፋፋት መለፋፋት
ጀንበር በቃ በቅታ ላይ እኮ እሱ የለም ቤቱ።
ኧረ ይረፉ ብላችሁስ መች ይሻሉ?
እሺ የማይል እሺ የማይል ልማድ አይደለም ወይ? ልማድ አይደለም ወይ? አንቺ እንዴት ነሽ? ደህና ነሽ?
ደህና ነኝ። እኔማ ምን ሆናለሁ? እንደው ያ ነገር ጀቦ መጣሁ። መቼም እንደው መቼም ማን አለኝ የማወራው እሱ ነው ያሉ ብዬ እንደው መቼም መጣሁ።
ምን ነገር መጣ? እንዴት ያለ ነገር ደግሞ መጣብሽ?
ኧረ ተውት፣ ለሰሚው ግራ ነው። ኧረ ለሰሚው
ኧረ ግድ የለሽም።
ኧረ ለሰሚው ግራ ነው።
ምን መጥቶ ነው?
ቤቴን ዘግቼ በተቀመጥኩኝ ላይ ይሄን አድርጉልኝ ይሄን አላሉ። ማንም ምንነቴን አያውቁ መልኬን አያውቁ። እንደው አደራዋ እንደው ደርሶ ሰው ላይ መውጣት እንደው ደርሶ እንደዚህ ይሄን ያክል በረዶ እንደው ምን አደረኳቸው?
ሰው ምን ይዟል? አሁን ጊዜ እኮ ሰው ምን ይዟል?
እንደው
ተቀመጠ ወሬ ነው እኮ ወሬ ሲፈትል አይደለም ወይ ሲገምድ እኮ ነው የሚውል።
እንደው ስለማያውቁት ሰው ስለማያውቁት ቤት ይሄን ያክል ተመፈትፈት
እና አንቺ አሁን ያለሽ ሰው ወሬ ሰው
ወሬ ብሎ ወሬ መሰለው ወሬ ብሎ ወሬ መሰለው። አይ
ቁባ ለመስጠት ነው፣ ቁባ ለመስጠት ነው።
አልሰማም ቢሉትስ
እንደው ግን የሆነው ሆነና ምን ብለው ነው?
እንደው በገዛ እጄ ራሴን ሰድቤ ልናገር፣ ራሴን ሰድቤ ልናገር። ሰዳቢ ሰድቦ ለሰዳቢ አሉ። እንደው ራሴን በገዛ እጄ ማዋረድ ነው እንጂ ማቅለል ነው እንጂ እንደው ምን ተብሎ ይነገራል?
ምንድን ነው አልገባኝም። ምን ብለውሽ ነው?
እንደው ምን ተብሎ ይነገራል? የተወኝማ የተወኝማ እንደው
ግድ የለሽ ተመጣሽ ላይ ቀር ንገሪኝ እንጂ።
እሱማ ልነግርዎ ነው የመጣው። እንደው የጥንባንሳ ሙሽራ ብለው አደራዋትን
በስመ አብ ወወልድ ወመንፈስ ቅዱስ። ማን ነው ደግሞ እንዲህ ያለውን ነገር ያመጣው?
እንደው ተወኝማ ተወኝማ እንደው መቼም እንደው
አንቺን ነው ወይ እንዴ? እንዴ ሄደህ አውቅሽ ነው። ተይ ተይ አይሉ ማን ነው ባዩ?
እኔም እንዲህ ነው የሆንኩ። እንደው ምን አውቄው ምን አውቄው የአጅል ልጅ እንደው የተሰጠውን ሁሉ እየለቀመ እያመጣ ይኸው እንዲሁ እኔ ጋር ይተፋዋል።
ለምን ተማጠናችሁ እኮ ለምን ተመጠን? እንዴት ለምን ጎጆ መሰረተ እኮ ነው።
እንደው ሳያውቁኝ
አክፍተው ለመስደድ አክፍተው ይኸውልሽ ጠባይሽን ለማክፋት ሆን ብሎ
የዛሬውስ የጉድ ነው። የዛሬውስ የጉድ ነው።
ሳይ
እንደው ተውኝ እማዋት፣ እንደው ተውኝ። የተከበርኩበት ሀገር ተቀምጬ ኖሬ
አይተሻል አይደለ?
እንደው ኧረ ተውኝማ።
ጎጆ ለምን ቀና እኮ ነው።
ተውኝማ።
ጎጆ ለምን ቀና ነው እንጂ አሁን አንቺን የመሰልሽ ወይዘሮ እንግዲህ እንዴት ነው ተፈለገስ? እሱ ደግሞ አጥቶ ነው ወይ ድል ያለ ሰርግ ሰርጎ ይዞሽ ይመጣል ነበር።
ይተውኝማ ይተውኝማ፣ የተሻለ እንደው ብዬ ምን እኔም ብቻ ልጄን ጭምር አዋረድኳት።
ተይ ተይ ተይ፣ ግድ የለሽም ተይ ተይ፣ የለም እንዲህ አትሁኝማ። አንቺ ደግሞ እንዲያው ችግር አይ ተይ፣ ግድ እምባው ነው የሚቀድምሽ። ኧረ ለምንድን ነው የሚከፋሽ? የእኛ ሰው እንዲህ አይደለም። የለም የለም፣ ተይ ተይ ተይ፣ እንዲሁ አፈርሶን አታልቅሽ፣ እንዲህ በሞቴ አታልቅሽ። የለም ተይ፣ እንዲሁ በሞቴ ተይማ። እንደገና ልትቀኝላቸው ነው ለወሬው። ግድ የለሽም ተይ ተይ ተይ።
እኔን እንዲህ አሉ። ያችን ያልደረሰች ልጅ ምን ይሏት ይሆን? ምን ይሏት ይሆን?
አሁን እንደው አሁን ይሄ ያለው ወሬ ይወራል አልሆነ ብለው እንዲያው ነገሩ ቢፈጣጥንበት እንጂ አሁን እሱ አየሽ አይደለም ለምን ተደግሶ አልበላሁም እኮ ለምን ተደግሶ አልበላሁም? ለምን አልተጠራሁም እኮ
እንዲህ አይነቱን ተማብላት አፈር ቢበላ ይሻላል።
ለምን አልተጠራሁም ነው እንጂ አሁን ሌላ ምክንያት ኖሯቸው መስሎሽ?
እንዲሁ አሁን እስቲ እኔ ልሙት፣ እንዲሁ አሁን ማን ይሙት እስቲ እንዲሁ መልኬን እንኳን የማያውቁትን
እሱን አይደለም እልሽ
የመጣው ውስጥ
ዝም ብሎ ነው እንዳገኘ ነው እኮ የሚያወራ የኛ ሰው።
እንዲሁ የመጣሁበት እንኳን ይኸው ስንቆየሁ አይደል እንዲሁ አሁን ደርሰውና ደርሰው አሁን እንደው
እንጂ አሁን አንቺ ዘንድ ያደረሰው ማን?
ያ ጅሉ ነው እንጂ እየያዘ እየመጣ ደረዋት። እንደው ሰው እንደሱ ሞኙ ነው አይቀርም።
የተሻለ አይደለም እንትን እኮ ነው ነገራት ነገር የስሙ እኮ ነው።
እሱማ ነው ተስማ ነው እሱማ ተስማ ነው።
የስሙ ነው
አናደን እንስልበት ነው እንጂ ሌላ መምናል።
ቆይ ዝም በይ ግድ የለሽም። ማን እንደጠየቀው እኔ ያነጋግረው የለም።
እንደው እኔማ እንደውም አሁንማ ተጠራጠርኩኝ እኮ እንደው ምናልባት እዚህ ሰፈር ውስጥ የሚከጅላቸው ሰው አለ እንደው ብለው
ኧረ የለም እንዲህ ያለ ማመን የለበትም።
አይ እንደው
እንዲህም ያለ አመል የለበትም እናቴ። እሱ እንደው ተሰብስቦ ነው የኖረ እስከ ዛሬ ድረስ ስንት ጊዜው እኮ ተሄደች ምሽቱ ቆየች እኮ እዚህ ብርቁና ተሄደች።
ኧረ እንደው ተይተውማ እንደው እኔማ አንድ የምትፈልጋቸው ሴትም አለች እየተከተለች የምታወራ ነው።
የለም ቆይታለች። ስንት ዓመቷ መሰለሽ ቆይታለች።
ደግሞ የዚህ ሰው አይደሉም እንደው እሳቸው
እንደው ተሰብስቦ የሚቀመጥ ሰው እንዴት ያለ ሰው ነው እናቴ! ራሱንም ክብሩንም ጠብቆ የኖረ ሰው የእግዚአብሔር ሰው አይደለ እሱ ምን ያውቃል ደግሞ።
አፈር ነው የጫኑብኝ፣ አፈር ነው የጫኑብኝ።
ኧረ ተይ ተይ በቃሽ።
ነገ እንዴት ሆኜ ነው የምወጣ?
ኧረ ለሰው ብለሽ ነው፣ ግድ የለሽም።
እንዴት ነው ተሰው የምቀላቀል?
ለሰው ብለሽ ነው። ሰው ይሄን ተማለት እኮ ወደኋላ አይልም። ይሄ ወሬ እንኳን ወይ ጉድ!
ሰው እንደው ምን ጊዜ ጊዜ አግኝቶ ስለ ሰው ያወራል።
አንቺ እናቴ በቀላሉ ነው የማርሽ። የኔ ልጅ ሰሞኑን እዚህ ምንድን ነው አሁን በቅርብ እኮ ነው አሁን በቅርብ ለጉዳይ ብለን ገጠር እንደህን በዚያው ቀረኝ። ሌላ ማት አወሩበት በቃ ማት የዲቃሏን አሸክመዋት ነው እንጂ እንዲህ ተመልከች እንግዲህ እሷ አሁን እንግዲህ ይኸው ሰሞኑን ትመጣለች። ደግሞ ትንሽ እንደው ድንቅ እኮ ነው የሚል ዝም ብሎ ሰው እንዲህ ስም ማንሳት መጣል ይወዳል። በይ አሁን ይኸውልሽ እኔ ነግሬ እኔ ጠይቄ ቆይ አሀ አይተኸው እኔ እደርስበት የለም እደርስበት የለም።
ኧረ ይተውት፣ ሌላ ጉድ ሳላመጣባቸው እሳቸውም ጋር እንደው አስተካክዬ ወደ ሀገሬ በር ነው የሚሻለኝ። ኧረ እንደው ይተውት፣ ይተውት፣ እንደው መቼም ሳልነግሮ የሰፈሩን ጉድ ሳልነግሮ ብዬ አይ ይቅርብኝ።
በይ በይ፣ እንዲህ ያለ ወሬ አንድ ያሽን አፍ ውስጥ ነው የምትገቢ። እንዲህ ያለ ነገር የለም። አፍ ውስጥ ነው የምትገቢ።
ኧረ ከዚህ በላይ ከዚህ በላይ እንደው ይተውኝ
ይኸውልሽ ሰማሽ? ተይ እስኪ እኔ የምነግርሽን ስሚኝ። ግድ የለሽም ግድ የለሽም። ተዚህስ በላይ ብትባይ አንቺ እሱ ተመጠነሽ ተዚህስ በላይ ብትባይ
ኧረ ልጄን አዋርጃታለሁ። ይተውኝማ እንደው ይተውኝማ፣
ተይማሽ ግድ የለሽም ግድ የለሽም። ይኸውልሽ እማየዋ እማየዋ እንደው ግድ የለሽም። አይ ግን እንደው በባዶ ቤት ዝም ብለሽ በባዶ ሆነሽ
ኧረ ተውት፣ እኔ ስለሄድ ነው እንደው ልጅትንም እንደው ምግብም ቅመሽ አላልኳት።
በይ እንግዲያስ እኔም ብቅ እላለሁኝ ብቅ ብዬ የለም ደጅቱን ላስወጣሽ ብዬ ነው።
ይቀመጡ ይተውት።
ደጅቱን ላስወጣሽ ብዬ ነው። አይ ነግሬሻለሁ አንቺዬ።
ይበሉ እስቲ በቃ እስቲ እግዚአብሔር ይማሮት እንደው ይበሉ ይተውት። በነገር ጠመድኩ ደህና ይዋሉ እስቲ።
በይ ጉዳይ እንዳትዪው ነገርኩሽ።
ከዚህ በላይ
የለም እኔም መጣሁ አሁን መምጣቴ አይቀርም።
ኧረ እስቲ ተውት ደህና መቼም እንደው ኧረ ይበሉ እስቲ ደህና ይዋሉ።
በይ። አይዞሽ አይዞሽ እናቴ።
ነገሩን ላቅል።
ጥንባንሳይ ጠንባችሁ እዚህ መንደር ሰው
ወዴት ነው አንቺ? እንዴት ነሽ?
ደህና ነህ?
ነይ እስኪ።
ምን ነው በሰላም ነው? እንዲያው ኧረ እንደባለፈው ደግሞ እንዳይጠፋሽ ብዬ እኮ ነው።
ኧረ አሁንማ ለምን አይጠፋኝም እኮ።
እንዴት ነሽ?
ደህና ነህ?
ደህና ነሽ?
እግዚአብሔር ይመስገን። እንዴት ነህ?
አለሁ። እንዲያው የሽዬ እኔ ምንም አይነት
ዳቦስ በወጣልኝ ዳቦውም ሳይቆረስ
ስምሽንም አልነገርሽኝ። እኔ ምን ላድርግ ብዬ ምን አደረኩ ተብዬ ነው ደግሞ በእናትሽም በአባትሽም የምፈልግ ደግሞ?
ያወራውን አንተ ታውቃለህ። ምን አደረኩ ብዬ ነው? እኔ ጉድ ነው። እንደው በተለይ በተለይ አበዋ ይቅር እሷ ብትሰድበው ወይ እንደው የሆነ ነገር ብትል ነው አበዋ ያገኘ ጊዜ እንደው ያን መሳሪያውን አውጥቶ ሲጠራርግ አይቼዋለሁ። እኔ እንጃ።
ለእኔ መሳሪያ
እና ለእኔ ነው። እኔ ነግሬሃለሁ። የሄደበት ካየኸው ተራርቀህ መሮጥ ነው እንጂ እኔ እንጃ እኔ እንጃ ነግሬሃለሁ።
እባክሽን ንገሪያቸው። እኔ ምንም ያወራሁት ነገር እኮ የለም።
እንደው እድሌ አበዋ መጣልህ፣ አበዋ መጣልህ። ይክላ ደግሞ ለዚህ መሞት ነው።
ዘላለም
ወደ አንተ አይደለም የምመጣ።
እኔስ ወደ አንተ አይደለም የምመጣ። ጉዴን ሰማህልኝ? የተሰራሁትን ስራ ሰማህ?
ሰማሁ እንጂ አንተ እየሰማሁ መጣ እንዲሁ እንዲሁ ስታንቧን ስታዘራው ቆይታ እኮ ነው የሄደኝ።
ይህ ሰፈር
እኔ ጋራ መጣ ነበርኩ።
አንተ ጋር መጣ ነበር?
ታለልኩ ብላ እንደምንም መካከሬ ዝም ብዬ በይ የሰው ወሬ ደግሞ ሰምተሽ ትተሽው ስምተጅ ለምን ነው ብዬ እንደምንም እናቴ እንደምንም እኔ ላይ የሸኘኋት።
ታውቃለህ እንግዲህ በግራ በቀኝ
እኛ ሰው ግን አንተዬ እንደው
በግራ በቀኝ አጣድፈው እንዳገባ ከዘመዶቼ ጋራ ተነጋግረው እንዳገባ ገፋፍተው ገፋፍተው እንደገና ሌላ ስም ያወጡልኛል።
የለም
ይሄ ጥሩ ነው?
አንተዬ ተውማ እንደው የለም አንተም
ይሄ እውነት እውነት ያቀባብረናል። እኔ አርፌ እቀመጣለሁ ብዬ ነበር እኮ የኖርኩ። አሁን እኮ ራሱ ከዚህ ሰፈር ሄደው ነው ዘመዶቼ ጋራ ተነጋግረው እነማን እንደሆኑ ደግሞ እኔ ያውቃለሁ። እንደው ዝም ብዬ ደርሼ ዘልዬ እንደው አልናገርም በሚል ነው እንጂ
እሱማ ማግባትህ ምን ማግባት
ገፋፍተው ድረው ገፋፍተው ድረው እንደገና ሌላ ስም ያወጡልኛል።
ክፋት ኖረው ብለህ ወሬው እንጂ ክፋቱ ምኑ ላይ ነው? ማግባትህማ
ማግባቴማ ጥሩ ነው ብለው ራሳቸው ደግፈው እንደገና ይውጋሽ ብሎ የማርሽ የሚባል ነገር አለ እንዴ?
ጥሩ ነበር ያደረግክ እናቴ፣ ጥሩ ነበር ያደረግክ። እንደው ወሬው ነው እንጂ እንደው አንተዬ ገረመኝ።
የጥንባሳ
ኧረ እንደው ደግመህ አታንሳው አንተም ባፍህ አትበለው፣ ግድ የለህም ተወው።
ተሰምቶ የማይታወቅ እዚህ ሰፈር ላይ ለእኔ አሁን አይገባኝም።
የለም ተወው አትበለው፣ አትበለው ተወው። አንተስ ለምን ብለህ ትደግመዋለህ? አንተ በሱ ወግ አላገባህም።
እኔ ዝም ብዬ ልጄን እንደው እሱን እሱን እድራለሁ።
ቢሆንስ ዝም ይባላል። ያልነው ነገር አሁን አንተ ጆሮ እስኪደርስ ድረስ ማውራቱ ምንድን ነው የሚጠቅም?
እሱን ድሬ ከእሱን የእሱን ለወግና ለማዕረግ በቃለሁ ብዬ ነበር እንጂ እኔ ይሄ ሁሉ ነገር በእኔ ይመጣል ብዬ መች ጠበቅኩ?
ኧረ ተወኝ እናቴ።
እኔ እኮ አልጠበቅኩም።
እያየህ አይደለ እንደው እያየህ አይደለ ግን እንዲያው ወሬኛውን አገኘኸው ደረስክበት።
ቢሻው
እንዲህ ይሄ ልጅ ታፉ አልቋጥራል። አንተዬ ምን ሆንኩ ብሎ ነው ደግሞ?
ኧረ እኔ እንጃ እንደው ዛሬ መግደል እሱን እንደው በቃ ገድየው የፈለገው ነገር ይመጣል።
ኧረ በስመ አብ በል በስመ አብ በል ደግሞ
እንደው ይመጣል። እንደው እሱ ነው በየሰፈሩ እየሄደ ነገር እየለቃቀመ እያመጣ በቃ እንደው አላስቀምጠኝ እኮ አለ እንደው ሰፈሩ ውስጥ
ተው እንዲህ ያለ ነገር ተመጀመራችን ገመ እንደው በሰላም ጡምማህን ተው።
እንዴት አድርጌ ልኖር?
ይቅር በለው ይቅር በለህ መተው ነው ምንም የሚማር እኮ ልጅ አመል እኮ አመል አመል ነው በቃ ምንም አይልም።
ምኑን ስንት ጊዜ ስንት ጊዜ ይቅር በለው ስንት ጊዜ ይቅር ማለት ይቻላል?
ይልቅ አንተ ማለት ነው እሷን ነው መካከረህ ይህን እንትኗን እንዳታለቃቅስ ማድረግ ነው።
እንዴት አድርጌ ነው ማስታገሳት? እሷን እንዴት አድርጌ እና ወዳ ነው ብለህ ነው በዚህ ሲፈረድን ይፈረዳል?
መስሎሃል? ወዳስ አይደለም ወዳስ አይደለም አንተ የለም እኔ ራሴ ይኸውልህ ንግግርም ትሆነ እኔ ራሴ አግኝቻ አናግረዋለሁ እንጂ ማለት ነው።
እና የልጅ እኮ ሊያሳስተኝ ነው በቃ እንደው ቤቴን በቃ
አንተ እንዳትደርስበት እጫፉ እንዳትደርስ ነገርኩህ። በቃ የሰው የሚነግርህን ደግሞ ስማ።
እንዴት አይነት ይሄ ልጅ እንደው ምን አይነት መልእክተኛ ሰይጣን የላከብኝ
አመዳም ተሰው ቆጥረው ደግሞ ይኸውልህ የለም ጦማችንን በሰላም እንጡም፣ ጦማችንን በሰላም እንጡመው። ተወው ግድ የለህም።
ምኑን ጾምን እንደዚህ አንደበቴ እንደዚህ እየተናገረ
የለም ይሄ አሳሳችን ዲያብሎስ ነው።
ከሆድ ብቻ ጾም እኮ ከሆድ ብቻ አይደለም ዘላለም፣ ከአንደበትም ጭምር እኮ ነው።
እንዲያ ነበረ መሰብሰብ ይቻል እንዲያ ነበረ።
በየት በኩል አንደበቴንስ ልሰብስበው? ይኸውልህ በሆድ እንደው ከምግብም የጾምኩት ጾም ከአንደበቴም እንደው የሆነው ነገር አንድ ጊዜ ተበላሽቷል። በዚህ ልጅ ምክንያት ደፍቼው ድፍት ታርጌው ንስሐ እገባለሁ፣ ንስሐ እገባለሁ። እንደው ሌላው ነገር ይቅርብኝ።
በስመ አብ ብለህ አንተዬ
እዛው ተይዤ እዛው የምገባበትም ልግባ። ምን ይደረጋል? የቤተሰቤን ነገር አደራ፣ እንዲህ አደራውን የአንተ ነው የምሰጥህ። ይሄንን ልጅ ዛሬ እኔ እለቀዋለሁ ማለት ዘበት ነው፣ ዘበት ነው። እንዲሁ ዘሌላ እንዴት አይነት ሰው ነው የሚችለው? ይሄን እንዴት አይነት ሰው ነው የሚችለው?
እስኪነጋ ዋ ዋ ዋ ኧረ ቢሻው ጎበዝ ሲሮጥ ማን እየተከተለው ነው? ዋ ዋ ቢሻው ምን ሆነህ ነው? አንተ ጎበዝ ሆነሃል ስትሮጥ።
ዘበት ምን ነግራቸው?
ምንድን ብዬ ነግሬው የነገርከኝ የነገርከኝን ነግሬው ግን የጥንብ አንሳ
የነገርከኝ
ጥንባሳውንስ
ነገርኳቸው። እሱንም
አንተ ልጅ
ደግሞ ጎበዝ ሆነሃል ስትሮጥ።
እንደው
ዋ ምን ሆነህ ነው? ዋ ጅብ አይተህ ነው? ዋ ፈሪ በቃ። ምን ያስደነግጥሽ?
የምልህንም ስማኝ።
እንዴት?
እግሬንም አሞኛል፣ ያዝ እያደረገኝ ነው።
እንደው እግዚአብሔር ይማርህ እንጂ።
ግድ የለህም፣ ግድ የለህም።
እግዚአብሔር ይማርህ።
ይኸውልህ ተዚህ እንዲህ እንዲህ ታለው አጉል ነገር ውጣ።
እንዴት አድርጌ ልውጣ? እንዴት አድርጌ ልውጣ?
እሱን ታውቀዋለህ፣ ታውቆ የለ መተው እሷን ይልቅ አንተ ተሽለህ እሷን ማጠንከር።
ኧረ ግበስ ኧረ እንደው ምን ይሻለኛል?
አንተ ተሽለህ እሷን ማጠንከር።
ኧረ እንደው ምን ይሻላል?
ኧረ እሱን
ኧረ እንደው ምን ይሻላል? እንዴት አድርጌ ልቻለው? እንዴት አድርጌ እንደው እንትን ልበል? አሁን እኮ ስር የሰደደ ነው የሆነብኝ። ሰፈሩን እኮ አስበላኝ።
ቶ እያልኩህ ናማህን ወደ ቤት ግባ።
በቃ አብጠልጥለው ነው የሚበሉኝ እኮ። አብጠልጥለው ነው የሚበሉኝ።
እዚህ ሰው የማይስማ ሰው የማይስማ ኧረ በል እንዲህ አሁን እሷ ፊት እንዲሆን መታየት የለብህም።
ወይኔ ወይኔ። እንደው ተወኝ። እንደው ቤተሰቤን አደራ ብያለሁ። እገለዋለሁ፣ ጨርሰዋለሁ።
አለቀ። ይኸውልህ አለቀ። እያመስፍን
እንዲያው እኮ የሚገርም ነገር በቃ ለሰፈር ውስጥ አስበላኝ አስበላኝ፣ በቃ አስበላኝ አስበላኝ እኮ።
ብቻ እንደው ሁላችን
አሁን እኮ ብልት አድርገው ነው የሚበሉኝ። አሁን ይሄንን ሰበብ አግኝተው እንዴት ይሆናል?
እንደው የአንድ ሰሞን ወሬ ነው የሚሆን። አንተም ቢሆን ተረጋጋ።
እንዲያው አደራህን የቤተሰቤን ነገር አደራ። እኔ ይሄ ልጅ ድፍት አድርጌ ገድየው በምሄድበት እሄዳለሁ። እኔ ዘላለም እኔ እንደው አልቻልኩም። እኔ እንደው በጣም መሮኛል።
መጥፎ ነገር ያለ ሰይጣን አታሳይ፣ ግድ የለህም።
እንደው ስር ሰዷል። ኧረ እንደው እንዴት ላድርግ?
የሰይጣን ፊት አትስጠው።
እንዴት ላድርግ?
አይደለም አንተ ይኸውልህ፣ አንተ እንደገና ሰከን ብለህ እሷን ማረጋጋት ሲገባህ እንደገና አንተ ትቆጣለህ።
በስመ አብ ወወልድ ወመንፈስ ቅዱስ።
እኔን ጨምረህ እኮ በባዶ ሆዴ አንገላታኸኝ።
በባዶ ሆዴ?
ግድ የለህም የለም እሱ ኋላ ሲደርስ የለ አሁን
አልበላም። ና ና እኛ ቤት አለ ምን ተርፎ ሞልቶ ና።
እንዲያውስ ምን መሄጃ አለኝ ብለህ ነው አንተ ላይ ወድቄብሃለሁ መቼም።
እንሂድና እስኪ ለመረጋጋት እሞክራለሁ እንጂ እሷን መጀመሪያ ላረጋጋትና እሷን ላረጋጋትና የእኔን ጉዳይ እንትን እላለሁ።
አዎ
ና
እሰይ እናቴ፣ በቃ እንዲያ ነው የምታደርገው።
ና ና፣ በባዶ ሆድ ደግሞ ትንከራተታለህ። የታመምከውን ነገር እህል እኮ መብላት አለብህ።
አንተ ነግሬሃለሁ፣ ነግሬሃለሁ። ምንም እንዲያው ታፍህ ምንም እላፊ ቃል እንዳይወጣ።
እስቲ ይጠጡ እንጂ ይጠጡ።
እየጠጣ ነው ዘላለም ጠጣ እንጂ።
እየጠጣሁ ነው። በል እስቲ።
ማዘንጊያ አሳስበሽ ነጋ አለ እቴ። እውነቱን ነው።
አንተ ደግሞ አታመላልስ እንግዲህ ነገር አታንቆራቁር፣ በቃ አታንቆራቁር።
እንዴት ላድርግ?
እሷን ታሳስባታለህ። እንግዳ ናት፣
እንግዲህ
ታሳስባታለህ። ተዋት እስቲ።
ነይ ልጄ፣ ውሃ ይዘሽ ነይ እስኪ።
እሺ።
ነይ በባዶ
ደርሷል። በይ እናቅርበው፣ እናቅርበው። በይ አስታጥቢያቸው እስቲ።
እሱ አስታጥቢው።
አንተ አትጠቀም።
ኧረ ታጠብ፣ ታጠብ። ተነስ። እንግዳ እንግዳ ክቡር ነው። ታጠብ፣ አስታጥቢው። ኧረ አታቁመት እባክህ። ጥሩ ልጅ ናት ያለችኝ።
አዎ።
እሰይ የኔ ልጅ እደጊልኝ፣ ክብር ያድልሽ።
አሜን። አሜን።
ከጓደኞችሽ በላይ ያደርግሽ።
አሜን።
እንደው ከነገረኛ ከሸረኛ ከተንኮለኛ ይጠብቅሽ የኔ ልጅ።
አሜን።
እንደው የሚገርም እኮ ነው። እንደው የሚገርም የሚገርም።
እስቲ እንግዲህ ደግሞ ወጧን ደግሞ እስቲ አምጣ። እስቲ በሉ ቤት ያፈራውን እንግዲህ እስቲ በሉ በሉ ነይ እንጂ ነይ ቆይ አድርጊው፣ ችግር የለም አድርጊው አድርጊው።
ወይ ጉድ! ተገኝቶ ምርጫው።
በል
ተገኝቶ ምርጫው።
ኑ እንጂ እናንተ።
አብዋ።
በይኔ ልጄ።
አብዋ ልትበሉ
መጣሽ? በል እስቲ ታጠብና ዛሬ እንመጣለን እንመጣለን።
ኑ እንጂ እናንተ።
እስቲ እናቀራርበው ብዬ ነው። እንመጣለን።
ነይ እስኪ።
በል እንመጣለን
እንጂ ሰብሰብ ብለን
ነይ ወንበር
እንመጣለን። እሺ
ቆይ ና ብላ እንጂ ዘላለም ብላ።
በሉ እስቲ። እስቲ ብሉ።
አድርግለት ለብርቁ ብርቁ ብላ። እሺ።
በል ብላ ብላ።
ዘላለም ኧረ እባክህ።
ነይ እስቲ ነይ እንጂ ነይ በይ።
ወልድ መንፈስ ቅዱስ አሐዱ አምላክ።
ከብርቁ አጠቃት በይ በይ።
ነይ እንጂ እናቴ።
እሺ መጣሁ።
ይበቃሉ።
እስቲ ጠላውን ብርቁ ጠላ ልቅዳልህ? ጠጣ ተው ጠጣ።
ያዞረኛል።
ኧረ ተይው።
ያዞረኛል።
እሺ በል በል እስቲ በሉ ቅመሱ ቅመሱ።
ተይው፣ ነይ ዝም ቁጭ በይ። ቁጭ
እመጣለሁ መጣሁ። በሉ በሉ እስቲ።
በይ በይ እንጂ ብይ።
ብላ እንጂ አንተስሃ ስደሽ።
ራቃችሁ መሰል።
ኧረ ችግር የለም።
አብዋ እምቢ።
ተዋት፣ ቆይ ቆይ ተዋት ብላ።
እህቴ አይደለች።
ተዋት ተዋት።
እስቲ እሺ በይው።
አይቻልም።
እሺ በይው
ደግሞ እንደው እሺ በይው እስቲ።
ዘላለም ኧረ ብላ እባክህ።
ብሉ ብሎ እየዘላለም እስቲ ብሉ። እንደው አልጣፈጠውም።
ብላ እንጂ እናቴዋ ተረጋግሽ።
ደህና ነኝ። ምን እላለሁ?
ይኸውልሽ ይሄን ብዬ ነው እኔ መጀመሪያ
እንደውስ ምን እላለሁ?
መጀመሪያ አንቺ ክፋት መስሎሽ ነበረ፣ አልገባሽም። ይሄን ጉድ ብዬ ነው። ይኸውልሽ።
በሉ ተውት፣ እህል አታንሱት አሁን።
አይ እኔማ እችለዋለሁ፣ እንደው እሷ እንደው ተሰቃየችብኝ ብዬ ነው እንጂ። ብሉ ብሉ እንጂ።
እየበላን እስቲ እየዘላለም ኧረ እጅዎን ላክ ላክ ያድርጉት።
ዘላለም ብላ እንጂ።
ይብሉ ብርቁ ብላ በል።
ልጄ ብይ።
ምን ይዣለሁ?
ብርቁ ብርቁ ተረጋጋና ብላ እንጂ።
ተይው ዝም ብሎ ይብላ እንደ ልቡ ደግሞ ምግብ ተይው።
ተዋት። እህትህን አታሰቃያት፣ ትብላ እንጂ ትብላበት።
ደስ ካለ ብላ ብላ እያ
ደህና ተላምደዋል።
ቤቴማ ሰላም ነበር። እንደው ያ ልጅ እንደው እንዴት እንደማደርገው ነው እኮ እኔ ዘላለም እንዴ ምን እንደሚሻለኝ።
አንቺ ቶሎ እንድትጠጊ ብዬ ነው።
እንግዲህ ቤቴን ተመልከት እንግዲህ ወዲያ ያለውን።
ተመስገን ነው።
እኮ ነው። ተይው ማሽን ተይው፣ ወንድምሽ አይደለም ማን አለው?
እንደውም ተዚህ በኋላ አላጎርስሽም።
ማን አለው? ተይው
በል ብይ ነይ ብይ እንጂ ልጄ ብይ።
ይብሉ እንጂ ይብሉ እንጂ።
እሺ ብይ አንቺ ብይ እንጂ።
እኔስ እየበላሁ ነው።
አይ ቢዣው አሳዘነኝ። ቢዣውማ ሲሮጥ
አንተ ዝም በል እዚያ እሱን ስላንጻ
ልማድ አድርጎት ልማድ አድርጎት።
ኧረ ዝም ብለህ ብላ።